ሰላም ሰላም የአስቹ ግራፊክስ ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? በዛሬው tutorial ኣችን የሚሆነው ደግሞ Adobe Illustrator ላይ 3D text እንዴት መስራት እንደምንችል የምንመማር ይሆናል ማለት ነው። ኮርሱን እንደምትወዱት ተስፋ በማድረግ ከወዲሁ like፣ share፣ subscribe በማድረግ እንድታግዙኝ ከወዲሁ ትብብራችሁን ጠይቃችኋለሁ። ምንድነው የምናደርገው? ዛሬ Adobe Illustrator ላይ ሁለት software version እንጠቀማለን ማለት ነው። Which means lower version ያለውና latest የሆነውን version እያየን እንሰራለን ማለት ነው። ይሄ የምታዩት 3D Adobe Illustrator 2017 ላይ የተሰራ 3D text ነው። እንደገና ደግሞ 2022 ላይ latest ደግሞ የተሰራውን በዚህ መልኩ እናያለን ማለት ነው። ከ2017ቱ እንጀምርና ከ2017ቱ ላይ ፋይል ብለን new እንመጣና 1920 በ1080 አንድ HD የሆነ ፋይል እንጀምርና 3D text 2017 የሚል ጽሑፍ እንጽፍበታለን። Version ኑን ለማመላከት ያህል ማለት ነው። Which is RGB color የሆነ create እናደርጋለን ማለት ነው እንደተለመደው። በቀጣይ ምንድን ነው የምናደርገው? Text እንጽፋለን። 3D እንበለውና 3D select all እናደርገዋለን። እዚህ ጋር 3D text ኡን 412 አረገውና ከፍ አረገዋለሁ። Arial ብጠቀም font ጥሩ ነው። Arial black part ኡን እጠቀማለሁ ማለት ነው። ምንድን ነው የማደርገው? ይችኛዋን ወደ center አመጣትና manually አሁን ምንድን ነው የማደርገው? Effect ላይ ሄድና 3D የምትላለች extrude and bevel የምትለዋን create አደርጋታለሁ ማለት ነው። ወደዛ ከመሄዴ በፊት color ኡን መቀየር መቻል አለብኝ። ምክንያቱም 3D depth ኡን እንዲያሳይ ከ black ውጭ መሆን መቻል አለበት ማለት ነው። So የዚህን color ምርጫዬን እስኪ ይችን color ምርጫ ልስጠውና then effect ላይ ተመልሼ ሄጄ 3D extrude and bevel የምትለዋን እነካለታለሁ ማለት ነው። ይችን preview ዋን on እናረጋታለን እያየን እንድንሰራ ማለት ነው። በዚህ መልኩ እንደዚህ አድርገን manually rotate እናረጋታለን ማለት ነው። Manually move እናረጋለን። Text ኡን እያየን preview የሚጠቅመን ለዚህ ነው። Manually move እንድናደርግ ይጠቅመናል ማለት ነው። ቁጥሩን value ን ካወቅን ደግሞ በዚህ መልኩ መስራት እንችላለን ማለት ነው። ትንሽ ዝቅ ያ lighting ኡን ደግሞ እያየን እዚህ ጋር ማስተካከል እንችላለን ማለት ነው። Shade and plastic እያየን በምንፈልገው direction ይችኛዋን እናስተካከላታለን ማለት ነው። Lighting ጓን በየት በኩል shadow ይኑረው፣ በየት በኩል light ኡ ይብራበት የሚለውን ነገር እኛ እያየን manually በፈለግነው direction ማስተካከል እንችላለን ማለት ነው። በዚህ መልኩ ለእኔ ተመችቶኛል። Apply አደርገዋለሁ ማለት ነው። እንደምታዩት አሁን ይሄኛውን ምን አደርጋለሁ? ይሄኛውን text ትንሽ ጠጋ ላድርገውና center ላይ edit ላይ ሄጄ ኮፒ ይለውና edit ላይ ተመልሼ አሁንም paste in place እለዋለሁ። በነበረበት ቦታ ተቀመጥ እለዋለሁ። Then አሁን ከላይ ስለሆነ priority ምንድነው የማደርገው? ይሄ priority ከላይ ስለሆነ shift plus up arrow ተጠቅሜ ወደ ላይ አንድ ሁለት ወደ ላይ ከፍ አድርገዋለሁ። Then እዚህ ጋር የነበረውን የአረንጓዴ color ትንሽ ቀየር አድርገዋለሁ ማለት ነው። አሁን ትንሽ ከፍ አድርገው እንደምታዩት በዚህ መልኩ depth ሰጠሁት ማለት ነው። ሁለት color ሆነልኝ። ሶስተኛም ምን ማድረግ እችላለሁኝ? ራሱን edit ላይ ሄጄ paste in place ብዬ ከአሁን ካለበት ከፍ ማድረግ እችላለሁ። እንደምታዩት ይሄኛውን color ደግሞ ልሰጠው እችላለሁ። የተለየ color ልሰጠው እችላለሁ። Similar የሆነ color ብሰጠው more የተሻለ ነው ማለት ነው። በዚህ መልኩ 3D የሆነ text መስራት ችለናል ማለት ነው። እንደምታዩት so ቀለል ያለ step ነው ያለው። ወደ 2022 ስንመለስ ደግሞ ምንድን ነው የምናደርገው? እንደተለመደው ፋይል ብለን new እንሄድና 1920 በ1080 3D text which is 2022 version ማለት ነው። ይሄ የ software version ነው። በዚህ መልኩ create አደረግኩት።
ይህን working area ያገኘው ማለት ነው። እንደተለመደው 3D text የሚል እጽፋለሁኝ ማለት ነው። Select all አረግና በተመሳሳይ font ቷን 412 አረጋትና እዚህ ጋር ደግሞ Arial አረጋታለሁ ማለት ነው። Arial bold ዷን እጠቀማለሁኝ። Arial bold color ሯን እንደነገርኳችሁ እንግዲህ አሁን ደግሞ ሌላ color ልጠቀም። Okay፣ ይሄኛውን color ተጠቅሜያለሁኝ። Then ከዚህ በኋላ effect ላይ ሄድና 3D and materials ይላል። አሁን እዚህኛው ላይ ከ2017ቱ የሚለየው materials ተጨምሮ መጥተዋል እዚህ ጋር። Then extrude and bevel የሚለው እዛ ውስጥ ነው። Inflate ብዙ የተጨመሩ ነገሮች አዳዲስ material ኦች ተጨምረዋል። ብቻ የ software version ኣችን ከፍ ባለ ቁጥር አንዳንድ ተጨማሪ ነገሮች ይዞ የሚመጣ ስለሆነ እንግዲህ እንደ ኮምፒውተራችሁ የአቅም መጠን upgrade እያደረጋችሁ latest version ሶፍትዌሮችን ብትጠቀሙ more የተሻለ ማለት ነው። Extrude and bevel ን click ስናደርገው ይሄን ራሱን ችሎ ሌላ የ 3D የ preview area ያመጣልናል ማለት ነው። እዚሁ ላይ 3D ውን depth ኡን በዚህ መልኩ ማስተካከል እንችላለን። እንደምታዩት rotation ኑን ይችን on አድርገን rotation ኗንም ማስተካከል እንችላለን ማለት ነው። Rotation ኑ በየት በኩል ይሁን፣ እንዴት እንደዚህ ይሁን፣ Custom፣ እነዚህ custom design ተደርገው የተቀመጡ አሉ። በእነዚህ ውስጥ በየትኛው ልጠቀም የሚል መጠቀም ትችላላችሁ እናንተ። Manually ም በዚህ መልኩ ደግሞ rotate አድርገን መጠቀም እንችላለን ማለት ነው። Left right የሚል አለው። እንግዲህ በዚህ መልኩ ይሁንልና አሁን ከዚህ ቀጥሎ object ስር የ 3D extrude አለው። Plane ከፈለግን፣ ይህን 3D object ኡን መቆራረጥን ከፈለግን በዚህ መልኩ መቆራረጥ እንችላለን ማለት ነው። ወደ material ስንገባ ደግሞ የተለያዩ material ኦችን ይዞልን መጥቷል ማለት ነው። So more አዳዲስ እንትኖችን እየጨመረልን መጥቷል ማለት ነው። For example ይህን material apply ላድርግበት። Click ስታደርጉት ይገባል ማለት ነው። የ material color ኡን change ማድረግ ብትፈልጉ በዚህ መልኩ change ማድረግ ትችላላችሁ። Apply ያልኩት ተመሳሳይ ቢሆን more የተሻለ ነው። So ይህን ያህል option ድረስ እንድታስተካክሉ offset ኡን ይህን እንድናስተካክል እድሉን ሰጥቶናል ማለት ነው። So version ኖች ከፍ ባሉ ቁጥር የተለያዩ effect ኦችን የተለያዩ material ኦችን ጨምሮ ስለሚመጡ latest ብትጠቀሙ የተሻለ ነው ማለት ነው። ደስ ያላችሁን material መጠቀም ትችላላችሁ ማለት ነው። እንደ ኮምፒውተራችሁ አቅም መጠን golden እስኪ እናድርግ። Gold color በዚህ መልኩ መርጠናል ማለት ነው። እዛ ጋር ግን የቅድሙ 2017 ላይ እንዳሳየዋችሁ እዚህ ጋር duplicate አድርጌ ሶስት የተለያዩ color ኦችን ስጠቀም ነበር ማለት ነው። Which means that 3D ላይ ራሱን የቻለ material የለም ማለት ነው እዚህ ጋር። So ወደ 2022 ስንመለስ ደግሞ ራሱን ችሎ object ኡን፣ material ኡን፣ እንደገና lighting system ኡን ጨምሮ ማለት ነው። በዚህ መልኩ እንደምታዩት lighting ኡ ሲጠፋ ሲበራ ማለት ነው። በዚህ manually እንድናስተካክል እድሉን ሰጥቶናል ማለት ነው። በየት በኩል ይቀመጥ፣ height ኡ ምን ያህል ይሁን፣ softness ኡ ምን ያክል ይሁን፣ ይህን ሁሉ እድል ሰጥቶናል ማለት ነው። So እናንተ እንግዲህ እንደነገርኳችሁ update የሆነ version ብትጠቀሙ፣ maybe ይሄ update የሆነ version ለመጠቀም የኮምፒውተራችሁን የ RAM እና የ graphics card መጠን ሊጠይቅ ይችላል። እሱን እንግዲህ upgrade አድርጋችሁ መጠቀም ይጠበቅባችኋል ማለት ነው። ኮርሱ ይህንን ይመስላል። 3D text Adobe Illustrator ላይ በ lower version እና በ latest version እንዴት መስራት እንደምንችል ያየንበት class ነው። ትወዱታላችሁ ብዬ እጠብቃለሁ። እንግዲህ በቀጣይ ደግሞ ሌላ ኮርስ ይዤላችሁ እመጣለሁ። እስከዛው ድረስ እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ እላችኋለሁ። ያወቅነውን እናሳውቅ፣ ቅንነት ለራስ ስለሆነ ማለት ነው። ስለነበረን ጊዜ በጣም አመሰግናለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ ማለት ነው።